ውድ የተከበራችሁ የቻናሌ ተከታታዮች፣ community ላይ ምን ልስራላችሁ ብዬ ባቀረብኩላችሁ ጊዜ ይህንን የኤሊን እውነተኛ ሕይወት እንድሰራላችሁ በጠየቃችሁኝ መሰረት አሁን ሙሉ ታሪኩን ላካፍላችሁ ተከስቻለሁኝ። ዓለም የተደመመበት፣ የሳቀበት፣ ያዘነበት፣ የተማረበት ሰው ሆኖ ተፈጥሮ ሰዎች እንደ ዝንጀሮ ስላዩት የኤሊን ሕይወት እንመልከት። ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌን subscribe፣ like፣ share እና የተሰማችሁን comment ላይ ማስፈራችሁ እንዳትረሱ። እስከ ፍጻሜው ድረስ አብራችሁን ቆዩ። አህመድ ሀበሻም ነኝ። አምስት ልጆችን ወለድን፣ አምስቱም ሞቱብን። ከዛም ለፈጣሪያችን እንዲህ ስንል ጸለይን። አምላካችን ሆይ፣ እስከ መቼ ልጅ እየሰጠህ ትቀማናለህ? እባክህን ፈጣሪ በሽተኛም ቢሆን የማይሞት ልጅ ስጠን ብለን ለአምላካችን ጥያቄ ያቀረብን። መልሱንም መጠባበቅ ጀመርን። ወራቶች ተቆጠሩም። በእርግዝና 11 ወራት ከቆየው በኋላም ፈጣሪ ለጸሎታችን ምላሽ ሰጠን። ስሙንም ዛዝማኒ ኤሊስ ስንል ሰየምነው። የዛዝማኒ ወላጅ እናት። አፍሪካ ውስጥ በሩዋንዳ ገጠራማ ስፍራ አንድ ግራ አጋቢ ሰው ተከሰተም። የመንደሩ ሰዎችም ጃን ማንስ ሲሉ ጠርተውታል። እንዳሲላቸው ደግሞ monkey man ም ይሉታል። ዝንጀሮ ሰው ለማለት ነው። እናቱ ባወጣችለት ስም ኤሊ ስትል ትጠራዋለችም። ኤሊ ሲወለድ microcephaly በሚባል በሽታ በመጠቃቱም ጭንቅላቱ ከተለምዶው የሰው ልጅ ቅንጭላት እጅግ አንሶ ነበር የተወለደው። እንዲህ አይነት በሽታ በሕፃናት ላይ የሚከሰት በሽታ ሲሆንም በበሽታው የተጠቃው ሕፃንም የአእምሮ እድገት መገታትና የአካል መቀንጨር ያጋጥመዋልም። ኤሊ በልጅነቱ በዚህ በሽታ ስለተጠቃም ከልጆች ጋር ከመጫወት ይልቅ ጫካ ውስጥ ብቻውን ማሳለፍ ያስደስተው ነበርም። ይህ ባህሪው እየበረታ መጥቶ ጫካ ውስጥ እንስሳዎች ጋር መዋል በማብዛቱም የእንስሶችን ባህሪ ሙሉ በሙሉ ተላበሰም። ኤሊ ልክ እንደ ዝንጀሮ ከዛፍ ዛፍ እየዘለለ ልክ እንደ ዝንጀሮ በከፍተኛ ፍጥነትም ይሮጣል። ይሄ ብቻ አይደለምም። ኤሊ እንደ እንስሳ በብዛት ሳርና ቅጠል ይመገባል። እንደ ማንኛውም እንስሳ አትክልት፣ ፍራፍሬ ሳይቀር በጫካ እስከሚጠግብ በልቶ እዛውም ይተኛል። ከእንቅልፉ እንደነቃም ያለማንም አባራሪ እንደ እንስሳ በፍጥነት እየሮጠ እንደ ማንኛውም የእንስሳ አኗኗር የዕለት ተዕለት ኑሮውን ይመራልም። በልካለውም ጦጣዎችን እየተከተለ ሲያባራቸው ይውላልም። ኤሊ አንድ ነገር ቶሎ የመረዳት ችሎታው እጅግ አናሳ በመሆኑም ማውራትና ሰዎች የሚናገሩትን ቶሎ ለመረዳት ይቸግረዋልም። በዚህ ምክንያት ወላጆቹ ወደ ትምህርት ቤት አላስገቡትም ነበር። በመንደሩ የሚኖሩ ሰዎች ኤሊ በጫካ ውስጥ ያለውን እንቅስቃሴ በማየት ሰው ሳይሆን እንደ ማንኛውም እንስሳ አድርገው ነበር የሚቆጥሩት። እናቱ ግን በዚህ ይከፉ ነበርም። ምንም ሆነህ ብትፈጠር እናት ለአንተ ልጇ ነህና የአንተ መከበር ለእናትህ ክብሯ ነው። የአንተ መገለል ለእናትህ ሕመም ነው። ለኤሊ እናት ሌላው አድካሚ ስራ ኤሊን ከጫካ አድኖ ወደ ቤት መመለስ ነበርም። ሲመሽ ሁሌ የኤሊ እናት ልጇን አውሬ እንዳይበላባት ገመድ ይዛ ስታሯሩጥ ቆይታ እንደምንም አባብላ ወደ ቤት ታስገባዋለች። አንዳንዴ ለመያዝ ሲያስቸግራት የመንደሩ ሰው እርዳታ ጠይቃ ኤሊን ከ2 እስከ 3 ሰዓታት አሯሩጠው ተረባርበው ይዘውት ወደ ቤት ያመጡታል። ምክንያቱም ኤሊ የመንደሩ ሰዎች ቤት ሊያስገቡት ሳይሆን ሊያጫውቱት ተሰባስበው የመጡ ስለሚመስለው እየሳቀ እየሮጠ ነጭ ላብ ያስወጣቸዋልም። ከዛም በኋላ እየሳቀ ወደ ቤት ሲመለስ ነዋሪዎቹ በከፍተኛ ድካም እያለከለኩ ይመለሳሉም። መቼም በማንኛውም አጋጣሚ ቀልድ አይጠፋም። ኤሊ ማታ ማታ የሰፈሩ የሩጫ አሰልጣኝ ነው ይሉታል። ለነዋሪው ጤንነት ጥሩ ነው ይላሉም። ነገር ግን ኤሊ ሩዋንዳ ገጠራማ አካባቢ ስለሚኖር ከጥቅሙ ጉዳቱ ጎልቶ ይታያቸዋልም ይላሉ። አንዳንዴ ደግሞ ሳይሳካላቸው ሲቀር ኤሊ እንደ እንስሳ ቅጠል በልቶ ጫካ ውሎ ጫካ ያድራል። ይህንን እጅግ አስገራሚ አስደማሚ ታሪክ የሰማው የጋዜጠኞች ቡድንም የኤሊ ወላጅ እናት ዘንድ በመሄድ በርካታ ጥያቄዎችን አቀረቡላት። እናቱ እንዲህ ብላለችም፣ ኤሊ እኔ የማዘውን አንዳንድ ትዕዛዞች ይረዳል። ስሞችን እሱ ባይናገራቸውም ስልከው ያልኩትን ሂዱ ያመጣል። የኤሊ እናት ይህን እያለች ሳለም ጋዜጠኛው አቋርጣት። የሆነ ነገር ኤሊን እንድትልከውም ይጠይቃታል። ሂድና ያንን ጀሪካን አምጣ ስትል ትጠይቀዋለች። በመቀጠልም ጀሪካኑን ብቻ ትለዋለች። ኤሊ ጀሪካኑንና ከጀሪካኑ ጋር ያሉትን እቃዎች ያመጣልም። በመቀጠልም የኤሊ እናት አየህ ስትል ትናገራለች። ኤሊን ያገኘሁት ከባለቤቴ ጋር ደጋግመን ደጋግመን ባደረግነው ጸሎት ነው። እናም ያለምንም ጥርጥር እንደ እርግብ ንጹሕ ልብ ያለው ልጅ ፈጣሪ ከገነት እንደሰጠኝ አምናለሁኝ። ኤሊ በምግብ አስቸግሮኝ አያውቅም። ምክንያቱም ጫካ በመሄድ ምግቡን ጠግቦ ይበላል። የኔ ስጋት ኤሊ መመገብ ያለበትን ጠንቅቆ ባለማወቁ መርዛማ ነገሮችን በጫካ ተመግቦ ተመርዞ እንዳይሞትብኝ ትልቅ ስጋት አለኝም ትላለች የኤሊ እናትም። ኤሊ አልፎ አልፎ ከጫካ ሙዝ አምጥቶ እንድበላ ይሰጠኛል። በዚህ ጊዜ አቅፌ ስሜው አለቅሳለሁኝ። ያመጣልኝም ምግብ አቅርቤ እንድንበላ ስጠይቀውም ሆዱን እየነካካ እንደጠገበ በምልክት ይነግረኛል። እኔ በከፍተኛ ድህነት ውስጥ ሆኜ ነው ኤሊን ያሳደግኩት። የኤሊ አባት ልጁ በሽተኛ መሆኑን ሲያውቅ ኤሊንና እኔን ባዶ ቤት ጥሎን ከሄደ ቆይቷል። ጋዜጠኞቹ ቃለ መጠየቅ በሚያደርጉላት ጊዜም የኤሊ እናት ኤሊ አሁን 21 ዓመቱ እንደሆነም ተናግራ ብዙ የችግርና የመከራ ጊዜያቶችን እንዳሳለፈች የኤሊ እናት ከተናገረች በኋላም አሁንም የምተዳደረው በግብርና ሲሆን የወንዱንም የሴቱንም ስራ እየሰራሁ አልፎ አልፎ የአካባቢው ሰው ያግዘኛል በማለት ለጋዜጠኞች ምላሽም ሰጠች። ጋዜጠኞቹም ተገርመው ተደመውና አዝነው ኤሊንና እናቱን በተለየ ትኩረት እያዩ ማድመጣቸውን ቀጥለዋል። ከዚህ ጊዜ በኋላ ታሪኩ ተቀየረ፣ የተናቀው ተከበረ። ምን ያደርጋል የተባለው የአድናቆት ማዕትም ጎረፈለት። ነገሩ እንዲህ ነው። እኒህ ጋዜጠኞች በኤሊ ላይ ዶክመንተሪ ፊልም ሰርተው ቪዲዮውን በዩቲዩብ ቻናላቸው ያጋሩታል። ይህንም ቪዲዮ ያዩ ሁሉ በታሪኩ ተደመው በ like፣ share እና comment ቪዲዮ አበደም። ቪዲዮውም በማህበራዊ ሚዲያ ተጥለቀለቀ። ቪዲዮ በእንግሊዘኛ ቋንቋ በመሰራቱም ከሩዋንዳ አልፎ በተለያዩ ሀገራቶች ሰሞነኛ ወሬ ሆነም። በርካቶች በታሪኩ አዘኑ፣ ተደመሙም፣ ተገረሙም፣ የኤሊ እናትንም አደነቁ። በዚህም ምክንያት ከተለያዩ ዓለማት ሆነው ቪዲዮውን ሲመለከቱ የነበሩ በታሪኩ ልባቸው የተነካ ለኤሊና እናቱ እርዳታ እንዲደረግላቸው በተለቀቀው ቪዲዮ comment ላይ በመግባት ይጠቁሙ ጀመረም። በዚህም ጊዜ ጋዜጠኞቹ GoFundMe አቋቁመው ከተለያዩ ዓለም ሀገራት ገንዘብ አሰባስበው ወደ እነ ኤሊ መንደር ድጋሚ በመሄድ ለቤት የሚያስፈልጉትን እንደ ፍራሽ፣ ዘይት፣ ሌሎች ቁሳቁሶችን ከወሰዱላቸው በኋላ የተላከላቸውን ገንዘብ ለኤሊ እናት ሰጧቸውም። በከፍተኛ ደስታ ውስጥ ሆና አመሰገነቻቸው። በዕለቱም ለመጀመሪያ ጊዜ እናቱና ጎረቤቶቹ ኬክ ተመገቡም። ኤሊ ጫካ ውስጥ ካለ ጣፋጭ ምግብ በተጨማሪ ከጫካ ውጭ ማግኘቱ አስገርሞታልም። እናቱ እንደ ኤሊ አዲስ ሆኖባታል። በጥፍጥናው በመገረም እየተናገረች ከጎረቤቶቿ ጋር ተመግባ ጋዜጠኞቹንም አመሰገነች። ጋዜጠኞቹም የሁለተኛውን የነ ኤሊ ቤት ጉዞ አጠናቀው ተመለሱም። ነገር ግን ከተለያዩ የዓለማችን ክፍል ለኤሊ የሚላከው ገንዘብ በመብዛቱ ጋዜጠኞቹ ገንዘቡን ወስደን ከምንሰጣቸው እዚሁ ከተማ የሚኖሩበት መንገድ እናመቻችላቸው በማለትም ለሶስተኛና ለመጨረሻ ጊዜ ወደ ኤሊና እናቱ መንደር አቀኑም። ሂደውም ኤሊንና እናቱን ወደ ከተማ ካመጧቸው በኋላ ይህ ከዛሬ ጀምሮ የምትኖሩበት መንደራችሁ ሲሆን ይህ ደግሞ ቤታችሁ ነው ሲሉ አዲስ ወደ ተሰራው ቤት እየጠቆሙ ለኤሊ እናት ነገሯትም። የኤሊ እናት በከፍተኛ ደስታ ግራ በመጋባት ስሜት ውስጥ ሆና ይህ እውነት የኔ ቤት ነው፣ ለእኔ ልትሰጡኝ ነው በማለት እየሆነ ያለው ነገር ለማመን ተቸገረች። ለዚህ ደስታዋ ምክንያት ደግሞ በፊት ትኖርበት የነበረው ቤት ጣራው ዝናብና ፀሐይ የሚያስገባ እጅግ የተቆሳቆለ ቤት በመሆኑ የአሁኑ ቤት እጅግ ደስተኛ አድርጓታል። ኤሊ ደግሞ ግራ በመጋባት ውስጥ ሆኖ ዓለም አዲስ ሆናበታለች። ለመጀመሪያ ጊዜ አይኑ እንደበራለት ሰው ሁሉን ነገር በአግራሞት ይመለከታል። በመኪና ሲሄድ መኪናው ሲሄድ ዛፎቹ እየሄዱ የመሰሉት እጅግ አስገርሞታልም። የለበሰው ልብስ እንግዳ ሆኖበታል። ጸጉር ቤት ገብቶ ቶንዶሱ ሲጮህ እጅግ ተረብሾ ለመሮጥ ይሞክራል። ሰዎች ሲከቡት ይጨንቀዋል፣ ከነሱም ይሸሻል። እንደው በጥቅሉ አዲሱን ዓለም ለመላመድ እጅግ ተቸግሮ ነበር። ኤሊ ለመጀመሪያ ጊዜ ትምህርት ቤት ሲገባ እንደ እርሱ ካሉ የአእምሮ ችግር ካለባቸው ልጆችና ከሌሎች ተማሪዎች ጋር በመማሩ አስተማሪዎችም ተማሪዎችም ለኤሊ ልዩ ትኩረት ሰጥተውት እንደ ሌሎቹ ተማሪዎች መማር ባይችል እንኳን ቢያንስ ማውራት እንዲችል የተቻላቸውን ጥረት በማድረግ ላይ ይገኛሉ። ኤሊና እናቱ ለመጀመሪያ ጊዜ ቴሌቪዥን እንደተመለከቱ እጅጉን ተገርመው ነበር። ኤሊ ቴሌቪዥንና መስተዋት ላይ ለረጅም ጊዜ በማፍጠጥ በአግራሞት ይመለከት ነበርም። እናቱ ኤሊ መስተዋትና ቴሌቪዥን ለመስበር ሲሞክር ደርሳ እንዳስጣለችው ተናግራለችም። ከዚህ በተጨማሪም የገጠሩ ሕይወት በቶሎ መርሳት አትችልም በማለት ለኤሊ እናት ጋዜጠኞቹ ላም በስጦታ መልክ አበርክተውላታል። ወተት እየሸጠች የገቢ ምንጭ እንድትፈጥርም አመቻችተውላታል። ጋዜጠኞቹ ኤሊን ከተማ ሲያመጡት እንደ ጫካው እየሮጠ ለእናቱ ችግር ይሆናል ብለው ስጋት እንደነበራቸውም ገልጸዋል። ነገር ግን ከጠበቁት በላይ አዲሱን ነገር ቶሎ ለመልመድ የሚያደርጋቸው ጥረቶች የቀጣይ ስራቸውን እንዳቀለለላቸውም ጋዜጠኞቹ ተናግረዋል። ኤሊ ወራቶች እየተቆጠሩ በመጡ ጊዜ ፍርሃትና ግራ መጋባቱን ትቶ ከተማ ያለውን ህይወት እየተላመደ መጥቷል። መንገድ ላይ በሱፍ ጢቅ ብሎ እንደ ዲያስፖራ ሲንጎራደድ ብዙ ሰዎች አብረውት ፎቶ ለመነሳት ይከቡታል። በፊት ሲሮጥ የነበረው ኤሊም አብሯቸው ፎቶ ይነሳና ወደሚወስደው መኪና ይገባል። ኤሊ ትናንት ዝንጀሮ፣ ማሰብ የማይችል፣ በደመ ነፍስ የሚንቀሳቀስ እንስሳ እንጂ ከእናቱ በስተቀር ማንም እንደ ሰው ሳይቆጥረው ዝቅ ተደርጎ ይታይ ነበር። ፈጣሪ በቃ ሲለው ማንነቱን ሳይቀይር በበፊቱ ማንነቱ የተሻለ ህይወትና የሰው ፍቅር አግኝቷል። በኤሊ ታሪክ ተገርመናል፣ ተደንቀናል፣ ስቀናል፣ አዝነናል። ይህ የኤሊ ታሪክ ከምንም በላይ ያስተምራል። ሰው ልጅ ምንም ሆኖ ቢፈጠር ማክበር እንዳለብን፣ ምንም ሆነን ብንፈጠር በማንነታችን መሸማቀቅ እንደሌለብን፣ ማንነታችንን ትተን በሰዎች ማንነት መኖር የራሳችንን ልዩ ተሰጥኦና ጣዕም አጥተን መሀል የተደናገረ ህይወት እንድንኖር ስለሚያደርግ የኤሊ ታሪክ ይህንን ፍንትው አድርጎ አስተምሮናለም። የሰዎች ማንነት አስመስለን እንኖር ይሆናል እንጂ ፍጹም አይሳካልንም። ውድና የተከበራችሁ የቻናሌ ቤተሰቦች፣ ለዛሬ እናንተን ያስተምራችኋል፣ ያዝናናችኋል፣ የህይወት ልኬትን ያስተምራችኋል ብዬ እናንተና በእኔ ምርጫ የመረጥኩላችሁ አስተማሪ ታሪክ ይህንን ይመስል ነበር። ቪዲዮውን like፣ share ና comment ያላደረጋችሁ አድርጉ። በሀገራችንም የኤሊን መሰል ሰዎች በማንነታቸው ተሸማቀው በቤት ውስጥ ስለሚኖሩ የዚህ የኤሊ ታሪክ ለማህበረሰቡም ለነዛ ቤት ውስጥ ተሸማቀው ለሚኖሩትም እጅጉን ስለሚያስተምር የእናንተ like፣ share እና comment ቪዲዮ ብዙዎች ጋር እንዲደርስ በእጅጉ ስለሚጠቅም like share ም አድርጉ። አብራችሁኝ ስለቆያችሁ ከልብ አመሰግናለሁኝ። በያላችሁበት የምድር ዳርቻ መልካሙን ሁሉ ለእናንተው ተመኘው። ሰላሙ አለይኩም ወራህመቱላሂ ወበረካቱ።